አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። አምስት እጅግ ወሳኝ መደመጥ ያለባቸው ትኩስ መረጃዎችን በዛሬው ሰዓታችን ይዘንላችሁ ቀርበናል። በዛሬው ዕለት ከ40 በላይ ድርጅቶች መታገዳቸው የተሰማ ሲሆን እጅግ አነጋጋሪ የሚያደርገው ደግሞ የ2 ቀን የስራ አድማ ያደረጉ በርካታ ሰራተኞች በድርጅታቸው ላይ ቅሬታ ማሰማታቸው ተሰምቷል። በዝርዝር ወደ እናንተ እናደርሳለን። በሌላ በኩል መታወቂያ ሊቀየር መሆኑ ተሰምቷል። አዲስ አሰራር በዛሬው ዕለት ይፋ ሆኗል። የሱንም ወደ እናንተ እናደርሳለን። በሌላው መረጃችን የተለያዩ የውጭ ባለሀብቶች እንዲሁም ባንኮች ጭምር የኢትዮጵያ ኢኮኖሚን የሚቀይርና የሚያሻሽል አዲስ መመሪያ ይፋ ማድረጋቸው ተሰምቷል። ከዚሁ ጋር ተያይዞ የወጡ መረጃዎች አሉ፣ እናደርሳለን። ይህንና መሰል መረጃዎችን በዚህ ሰዓታችን ወደ እናንተ የምናደርስ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ መንግስት እርምጃውን ጀምሯል። በተለይ ትላንትና ጀምሮ ከ88 ሺህ በላይ ህገወጥ ማስታወቂያዎችን የለጠፉ ተቋማትና ሌሎች ደንቦችን የተላለፉ ግለሰቦች መቀጣታቸው በትናንትናው መረጃችን ላይ አድርሰናል። በዚያም እንግዲህ ወደ 27 ሺና ከዚያ በላይ የሚሆኑ ነጋዴዎች እርምጃ መወሰዱን በትናንትናው ምሽት ዘገባችን ወደ እናንተ ማድረሳችን ይታወሳል። ታዲያ በዛሬው ዕለት እጅግ በርከት ያሉ መረጃዎች የወጡ ሲሆን ከ40 በላይ ድርጅቶች መታገዳቸው የተሰማው አሁን ረፋዱን ሲሆን በተለይ ትልቁ ግዙፉ ድርጅት የስራ ማቆም አድማ መደረጉ ደግሞ ይበልጥ አነጋጋሪ ያደርገዋል። ዝርዝር መረጃውን የሁሉንም አንድ ባንድ ወደ እናንተ የምናደርስ ሲሆን በቅድሚያም ይህንን ድርጅት እንግዲህ ስራ የማቆም አድማ ያደረጉት ምንድናቸው የሚሉትን በዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ እያልን በዛሬው ዕለት 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፔንስ የተሰኘ ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 2 ቀናት የስራ ማቆም አድማ ላይ መሆናቸውን ዋዜማ ከኩባንያው የሰራተኞች ማህበር ሰምቻለው ስትል ረፋዱን መረጃውን አውጥታለች። ሰራተኞቹ በዋናነት የስራ ማቆም አድማ ያደረጉት በወኪል ድርጅቱ በኩል የሚከፈላቸው ደሞዝ ዝቅተኛ በመሆኑ እንደሆነም ታውቋል። ወኪል ድርጅቱ ከፍተኛ ደሞዝ ተከፋይ ሰራተኞችን በተጠና መልኩ ከስራ እንዲያሰናብቱ እያደረገ እንደሆነና ባለፈው ዓመት መጋቢት ወር ብቻ 80 ያህል ሰራተኞችን ሕጋዊነቱን ባልተከተለ መንገድ እንዳሰናበተ ምንጮች ገልጸዋል። ተመሳሳይ የሥራ አይነት ለሚሰሩ ሰራተኞች ቋንቋና ማንነትን መሰረት እያደረገ ሕገወጥ የደሞዝ ልዩነትና አድሎ እንዳለና ድርጅቱ ችግሩ እንዲስተካከል በተደጋጋሚ ተጠይቆ ሊያስተካከል እንዳልቻለ ማህበሩ ለዋዜማ መናገራቸውን ረፋዱን መረጃው ወጥቷል። በሌላው መረጃችን ደግሞ መንግስት ከሰሞኑ ከፍተኛ እርምጃዎችን እየወሰደ እንደሚገኝ በትላንትናው ዕለትም ከ27 ሺህ በላይ ነጋዴዎች እንደታሰሩ መረጃዎችን ወደ እናንተ በአመሻሹ መረጃችን አድርሰናል። ታዲያ በዛሬው ዕለት ረፋዱን ከ40 በላይ ድርጅቶች መታገዳቸው የተሰማው ከንግድና ቀጠናዊ ትስስር ሚኒስቴር ሲሆን ይህም መረጃው እንደሚጠቁመው ከሆነ ባለፉት 6 ወራት ውስጥ አስገዳጅ ደረጃ ባወጣላቸውና በገበያና ፋብሪካ ላይ በሚገኙ የስጋት ደረጃቸው ከፍተኛ በሆነ 21 የምርት አይነቶች አስገዳጅ የኢትዮጵያ ደረጃ መስፈርት የወጣላቸውን ምርቶችን በሚያመርቱ 210 ፋብሪካዎች በድምሩ 245 ድርጅቶች ላይ የምርት ጥራት ቁጥጥርና ክትትል ስራ መከናወኑን ነው በዛሬው ዕለት ያስታወቀው።
በተደረገው የምርት ጥራት inspection የጥራት ደረጃውን አላሟሉም የተባሉ ከ40 በላይ ድርጅቶች ከማምረት ሂደታቸው እንዲታገዱ የተደረገ ሲሆን፣ በዚህም የምርት ጥራት inspection ከተከናወነባቸው 245 ድርጅቶች ላይ 194 ወካይ ናሙናዎችን በመውሰድ በተደረገው የላቦራቶሪ ፍተሻ ውጤት መሰረት 77 ድርጅቶች ለምርቱ የተጠቀሙትን የጥራት ደረጃ ሳያሟሉ፣ 46 ድርጅቶች ደግሞ የጥራት ደረጃ ያላሟሉ መሆናቸውም ተረጋግጧልም ብሏል። የጥራት ደረጃ አላሟሉም የተባሉ እነዚህ 46 ድርጅቶች ከማምረት ሂደታቸው እንዲታገዱና ምርታቸውን ወደ ገበያ እንዳያቀርቡ እንዲሁም ከገበያው ላይ እንዲሰበሰቡ መደረጉን ነው በዛሬው ዕለት የንግድና ቀጠናዊ ትስስር ሚኒስቴር መረጃውን አውጥቶት ወደ እናንተ ያደረስነው። በሌላው መረጃችን ደግሞ መታወቂያ ሊቀር መሆኑ ተሰምቷል። ከዚሁ ጋር ተያይዞ አዲስ አሰራር ይፋ ሆኗል። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የፋይዳ መታወቂያ ቁጥር የያዘ፣ የመንጃ ፍቃድ ቁጥር ያለው እንዲሁም እንደ ATM ካርድ የሚያገለግል ሁሉንም በአንድ የያዘ የነዋሪነት መታወቂያ smart card ወደ ስራ ለማስገባት በፕሮጀክት ደረጃ እየተሰራ መሆኑን ጠቅሷል። የአዲስ አበባ ከተማ የነዋሪነት መታወቂያን smart አርጎ አሁን ከምንጠቀምበት የተሻለ ተደርጎ ሰዎች የተለያዩ ካርድ ይዘው ከሚንቀሳቀሱ ሁሉንም አገልግሎት በአንድ የያዘ ካርድ በቀጣዮቹ 6 ወራት ውስጥ ወደ አገልግሎት ለማስገባት በእቅድ ይዞ እየሰራ መሆኑን ቲክቫህ ኢትዮጵያ ከኤጀንሲው ሰምቻለሁ ሲል መረጃውን አውጥቶታል። ካርዱ የሚሰራበት ዋነኛ ዓላማው አገልግሎት አሰጣጥ ላይ ያለ ችግሮችን በመቅረፍ ነዋሪዎች ሶስት ወይም አራት ካርድ ይዘው ከሚንቀሳቀሱ በአንድ ካርድ ሁሉንም አገልግሎቶች አግኝተው አገልግሎት አሰጣጥና ተጠቃሚነትን ቀላል ለማድረግ መሆኑ ነው የተገለጸው። ለወደፊት ደግሞ ስራው ተጠናቆ ካርዱ ወደ ስራ ሲገባ ባንኮችና ሌሎች የሚመለከታቸው ተቋማት የጋራ ትብብር እንደሚፈጠርም የተገለጸ ሲሆን፣ ይህ አገልግሎት በሚቀጥሉት 6 ወራት ውስጥ ወደ ስራ ለማስገባት እቅድ የተያዘለት ፕሮጀክት አሁን ላይ ማሳያዎቹ እየተሰራ እንደሆኑም ገልጸዋል። አዲስ የሚሻሻለው የመታወቂያ አገልግሎት ፕሮጀክት ተግባር ላይ መዋል ሲጀምር ወይም የሚሻሻሉ የሚጨመሩ ጉዳዮች ሲኖሩ ኤጀንሲው ለሕዝብ ይፋ እንደሚያሳውቅ ነው በዛሬው ዕለት ለቲክቫህ ኢትዮጵያ መረጃውን አውጥቶት ወደ እናንተ ያደረስነው። በሌላው መረጃችን ደግሞ የተለያዩ የውጭ ባለሀብቶችም ጭምር የኢትዮጵያን ኢኮኖሚ የሚቀይር ጥያቄ ማቅረባቸው ተሰምቷል። የኤሲያ የመሰረተ ልማትና ኢንቨስትመንት ባንክ ከኢትዮጵያ ጋር በኢንቨስትመንት መስክ ትብብር የመስራት ፍላጎት እንዳላቸው አስታውቀዋል። በገንዘብ ሚኒስትር አህመድ ሺዴ የተመራው የኢትዮጵያ ልዑካን ቡድን በቻይና እያደረገ ያለው የስራ ጉብኝት እንደቀጠለ መሆኑን ተመላክቷል። ልዑኩ ከእስያ የመሰረታዊ ልማትና ኢንቨስትመንት ባንክ ፕሬዝዳንት ጂንሊንክን እና ሌሎች የባንኩ ከፍተኛ አመራሮች ጋር በቤጂንግ ተወያይቷል። በዚህም ባንኩን ጨምሮ ባለሀብት፣ የተለያዩ ሀገራት የፋይናንስ አገልግሎት የሚሰጡ ግለሰቦችና ተቋማት በኢትዮጵያ ያለውን ኢንቨስትመንት እድል መጠቀም የሚችሉበት ሁኔታ ላይ መክረዋል። ይህም ለሀገራችን ኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያደርግ መሆኑ የተጠቆመ ነገር ነው። በሌላው መረጃችን ደግሞ የአዲስ አበባ ከተማ የሲቪልና የነዋሪነት ምዝገባ አገልግሎት መሸኛ ይዘው የነዋሪነት ምዝገባ የጠየቁ የክልል አመልካቾች መካከል ከ25,500 በላይ የሚሆኑት ተጨማሪ ማጣራት እንዲደረግባቸው መልሶ መላኩን ትላንት በሰጠው መግለጫ መናገሩን ኢትዮጵያ ኢንሳይደር ዘግቦታል። ማጣራት የሚደረግባቸው መሸኛዎች የደረሷቸው የክልል ተቋማት በአንድ ወር ውስጥ የማጣራት ስራን አጠናቆ እንደሚልኩ አገልግሎቱ መግለጡን ዘገባው አመላክቷል። ከክልሎች ወደ አዲስ አበባ መጥተው በነዋሪነት ለመመዝገብ ከጠየቁ አመልካቾች መካከል በቂ የዝውውር ምክንያት ያላቀረቡትን አንድ ሶስተኛ ያህሉን የመሸኛ አገልግሎት አግዶ እንደቆየ አገልግሎቱ መናገሩን የዜና ምንጮች ጠቅሰው የአመልካቾችን ማንነት የማይገልጹና በሐሰተኛ ማንነት የቀረቡ መሸኛዎች ከችግሮቹ መካከል ተጠቃሾቹ ናቸውም ተብሏል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ የረፋድ መረጃዎችን ወደ እናንተ አድርሰናል። ቪዲዮውን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን አዲስ ከሆናችሁ በየዕለቱ እንዲህ አይነት መረጃ እንዲደርሳችሁ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።